ይሄንን ጉድ ተመልከቱ። እኔ በህይወት ዘመኔ ይሄንን ሁሉ ጊዜ ስኖር እንደዚህ አይነት ነገር አይቼ አላቅም። እንደምታዩት የከተማ ውሻ በመያዝ እንግዲህ ለሰዎች እያረደ ሲያከፋፍል እጅ ከፍንጅ በምታዩት መንገድ ተይዟል። ይሄ እየሆነ ያለው አውሮፓ፣ አሜሪካ ወይም ሌላ ዓለም ሌላ ሀገራት አይደለም። እዚሁ እኛ ያለንበት፣ እዚሁ እኛ የምንኖርበት ኢትዮጵያ ውስጥ እጅግ በጣም እኔ እንዴት ልበላችሁ፣ እግዚኦ ማረነ ክርስቶስ ነው ያልኩት የራሴን ይዤ ማለት ነው። Social media ላይ አብዛኛውን ጊዜ የሚለቀቁ ነገሮች ውሸት ናቸው ተብሎ ይታመናል። ነገር ግን ይሄኛው ትክክልና እውነተኛ ነገር በቪዲዮ የወጣ አሁን የደረሰን መረጃ ነው። እንደምታዩት እንግዲህ ልጁ በስነ ስርዓት ቢላዋዎችን አዘጋጅቶ በስነ ስርዓት እያረደ ልክ እንደ በግ እንደሚገፈፈው በማረድ እንግዲህ ለማህበረሰቡ ስጋ እያቀረበ ይገኛል። ይሄ በጣም ያሳዝናል። በግ ወይም ፍየል ወይም በሬ አይደለም። በአህያ ሲገርመን ሲደንቀን በአህያ ስጋ ብዙዎቻችን እሪ ስንል እንግዲህ እንደምታዩት በውሾቹም ተጀምሯል። ኢትዮጵያ ውስጥ በአሁኑ time ምን ያልተደረገ ነገር አለ? ምን ያልሆነ ነገር አለ? ምን ያልሆነ ነገር አለ ኢትዮጵያ ውስጥ? ምንድን ነው የተፈጠረው ነገር? ምንድን ነው የገባብን ነገር? ውሻ እስከነነፍሱ ያለው ውሻ ይዞ ቤት ውስጥ አይደለም ተደብቆ ምናምን አይደለም። እንደምታዩት በአደባባይ ላይ አስፓልት ዳር ነው ይህንን ውሻ አርዶ፣ በኢየሱስ ክርስቶስ ስም እኔ ለማውራት ራሱ የሆነ እየቀፈፈኝ ነው የማወራው ሁላ። አርዶ እንደምታዩት በቆዳውን ራሱ እንዴት እንደገፈፈው እዩትማ። በድንግል ማርያም ስም እኔ በቃ አለ አይደለ የሆነ ነገር ነው የቀፈፈኝ። ስጋ የሚባል ነገር አህያ የአህያ ስጋ ምናምን ሲባል እኔ ራሴ የሆነ በጣም አስጠልቶ የነበረ፣ አሁን ደግሞ ይበልጥ የውሻ ስጋ ሲባል ስጋ የሚባል ነገር በአካባቢው ራሱ አልዞርም። የምሬን ነው የምላችሁ። ውሻ እንደዚህ እንደ በግ እንደ በድንግል ማርያም ስም በኢየሱስ ክርስቶስ ስም በግ አስመስሎ እንደዚህ እየገፈፈ፣ በነገራችን ላይ የመጀመሪያው እንዳልሆነ መረጃዎችን ሰምተናል። የመጀመሪያው ሳይሆን ከተማ ውስጥ አለ የተባለ አራጅና ለሰው ልጆች ደና ደና ውሻ እያገኘ ስጋ ያላቸውን ወፍራም ወፍራም የሆኑ ውሾችን እያገኘ እያረደ በፌስታል ለሰዎች እንደሚያከፋፍልና እንደሚሸጥ ነው የተናገረው። አስቡት፣ ኢትዮጵያ ውስጥ የውሻ ስጋ በአደባባይ ቤቱ ተደብቆ ምናምን አርዶ ምናምን አይደለም፣ በአደባባይ ነው ቁጭ ብሎ ያገኙት እያረደ በስነ ስርዓት ልክ እንደ በግ። በግ እንኳን ይመረመራል እኮ፣ ጤነኛ በግ ነው ወይስ አይደለም ተብሎ እንኳን ምርመራ ይደረጋል። የውሻ ስጋ በፈጣሪ በየትኛውም ሃይማኖት በየትኛውም እምነት የውሻ ስጋ ብሉ የሚል የለም። የትኛውም ሃይማኖት 100% በዚህ ሁኜ እርግጠኛ ሁኜ እናገራለሁ። በቃ ውጭ ዓለም ላይ እየተደረጉ ያሉ ነገሮች፣ አሜሪካ፣ አውሮፓን ሀገር እየተደረጉ ያሉ ነገሮች ኢትዮጵያ ውስጥም እየገቡ ናቸው። በሚያሳዝን ሁኔታ እኔ ከምንም በላይ ደግሞ ውሻውን ያሳዘነኝ በእውነት ነው የምላችሁ። ኧረ ስንት ነገር አለ፣ ኧረ ስንት ጉድ አለ ኢትዮጵያ ውስጥ። የምር ካሜራ ላየው በካሜራ በቪዲዮ ያልወጣ ስንት ጉድ አለ፣ ስንት ስንት ነገር አለ። እንደው ወንድሜ ምን ልትጠቀም ነው የሰው? እኔ እንጃ። እኔ በስማም እንዴት እንደቀፈፈኝ ልነግራችሁ አልችልም። ወጣትነት ስራ መስራት እየቻልክ ወጠ ገንዘብ ማግኘት እየቻልክ ህሊናህን ሽጠህ እንደዚህን ከምትሰራ ይህን ያህል ለሰው ልጅ ጭካኔ እኔ በቃ እንኳን አይደለም ማለት ነው፣ እንኳን አይደለም ቪዲዮውን እስከ መጨረሻው ማየቱን ላልቻልኩም አቃተኝ። የምሬን ነው የምላችሁና በዚሁ አጋጣሚ የአካባቢው ነዋሪዎች እንግዲህ ልጁን በቁጥጥር ስር አውለው ለፖሊስ በመደወል በዚህ መልኩ እንግዲህ ስጋውን እያረደ እንዳገኙት ወዲያውኑ ተሸክሞ እንዲሄድ ነው ያደረጉትኝ። ሁሉን ነገር አዘጋጅቷል፣ ሁሉን ነገር አስተካክሏል። ማንም አያየኝም ብሎ እንግዲህ በአደባባይ ላይ፣ ለነገሩ አስፋልት ዳር ነው እንደምታዩት፣ አስፋልት መኪና የሚያልፍበት ብዙ ሰዎች የሚተላለፉበት መንገድ ላይ ነው ቁጭ ብሎ እያረደ የተገኘ።
ይህን ነገር ወደ እስር ቤት እንደሚገባ እና ትክክለኛ ቅጣት እንደሚሰጠው ተስፋ አደርጋለሁኝ። ምክንያቱም ከሱ ሊጀምሩ ያሰቡ ይኖሩ ይችላሉ። ስለዚህ ለእነሱም ማስተማሪያ ስለሚሆን ቅጣት መቀጣት አለበት። አስባችሁታል? የአህያ ስጋ ሲገርመን ሲደንቀን ጭራሽ የውሻ ስጋ ኢትዮጵያ ውስጥ፣ አረ እኔ እንጃ። የከብቱን ስጋ መች በልተን ጨረስን? በጎች መች አለቁ? ፍየሎች መች አለቁ? የምሬን ነው ምላችሁ። እኛ አላጣን፣ አልቸገረን፣ አልተራብን። ኢትዮጵያ ውስጥ እንደው የምሬን ነው ምላችሁ የቱንም ያህል ራብ ቢኖርም ግን ምን በለው አናጣም። ለአንድ በቀን አንዴም ቢሆን በልተን እናድራለን። ችግር አልገባብንም። እግዚአብሔር የተመሰገነ ይሁን። የምሬን ነው ምላችሁ። በዚህ ልክ ከሰው ማንነት ከሰው ተራ ወጦ ይህንን በደል ይህንን ግፍ ሰው ላይ ለሰው ውሻ እያረደ መስጠት በስመ አብ በጣም ነው የቀፈፈኝ ነው የምላችሁ። እንዴት እንደዚህ ይደረጋል? እንዴት የውሻ ስጋ ለሰው ልጆች እንኩ ብሉ ተብሎ እንዴት ይሰጣል? በነገራችን ላይ ስጋ በጣም የምትወዱ ሰዎች አላችሁ። ስጋ መውደዳችሁ አይጠላም፣ ግን ከየት ነው፣ የምን ስጋ ነው፣ ምንድን ነው ብላችሁ አጣርታችሁ ከተቻለ ከተቻለ ቤታችሁ አሳረዳችሁ መብላት፣ ካልሆነ ስጋ ባይበላስ? ኧረ ይቅር። እኔ ስጋ አልበላም ከዚህ በኋላ። ሲጀመር ቆይቻለሁ መብላት ካቆምኩኝ፣ ግን ከዚህ በላይ ከዚህ በኋላ ራሱ እንዳልበላ ነው የዘጋጋኝ። የምሬን ነው የምላችሁ። ቢቀርስ ባይበላስ እንዴ? አሁን ይሄንን አይቶ ስጋ የምትወዱ ሰዎች እኔ ያዘንኩላችሁ። በእርግጥ የሆነ ቦታ ላይ ልጁ ተገኘ ማለት ሁሉም ከተማ ሁሉም አካባቢ ላይ አለ ማለት አይቻልም። ግን ደግሞ እንደዚህ አይነት ነገር ካለ፣ ውስጥ ለውስጥ እንደዚህ ውሻ ስጋ መቅረብ ካለ፣ እንትና የሆነ የአሳማ ስጋ ነገር እሱማ እየተሸጠ አይደለ እንዴ ለቻይኖች በአዲስ አበባ ውስጥ? የምን ልበላችሁ፣ የጦጣ ራሱ አርዳችሁ የምታበሉ ነው የሚመስለኝ። ብታገኟት ጦጣዋን ራሱ አርዳችሁ የምታከፋፍሉ ነው የሚመስለኝ። በስማም በጣም ዘግ የሆነ ቪዲዮ። ገና ከእንቅልፌ ስነሳ ይህንን ቪዲዮ ሳይ በጣም ነው የደነገጥኩትኝ። እኔ እውነትም አልመሰለኝም። የምሬ ነው ምላችሁ፣ ድራማም መሰለኝ እና የበግ ስጋም መስሎኝ ነበር እውነት ለመናገር፣ እና ጅራቱን ሳይ ነው ያመንኩትኝ። የምር እግዚአብሔርን እንደዚህ እንዴት ነው በግ የውሽ ውሻ ተገፎ? ኧረ እኔ በኢየሱስ ስም እንዴት እንደቀፈፈኝ። በግ ነው የመሰለኝ። ጅራቱንና አፉንና ጆሮን ሳይ ነው ያወቅኩትኝ። ምክንያቱም ሙሉ በሙሉ ሆዱ ላይ ያለውን ስጋ ምንድን ነው የሚባለው ቆዳውን አንስቶታል ማለት ነው። እና በጣም ያሳዝናል። እጅግ እጅግ በጣም ያሳዝናል። እጅግ በጣም ያሳዝናል። ሌላ ምንም ነገር አይደለም። በእውነት ነው የምላችሁ። ግን እንደዚህ ወጣቱ ናችሁ፣ መስራት እየቻላችሁ፣ ገንዘብ ማግኘት እየቻላችሁ በዚህ ባረባ ነገር በቆሸሸ ስራ ህሊናችሁንም ከምታቆሽሹ ወጣት ናችሁ፣ ሰርታችሁ ብሉ። የምር ለምን ጉልበት ስራ አሰሩ? ለምን ጫኝና አውራጅ አትሆኑም? ለምን አፈር አትቆፍሩ? የምሬን ነው የምላችሁ። በስመ አብ እንደዚህ የማይሆን የቆሸሸ ስራ ውስጥ ከምትገቡ እንዴት ህሊና እንዴት ምንም አላለህ። በስመ አብ እንዴት ስታዘዘ እጅ። እኔ ከዚህ በላይ ማውራት አልችልም በእውነት በስመ አብ።